መጠራጠር መቻሌ ልጠራጠር አልችልም ነው። ምክንያቱም እየተጠራጠርኩ ነው። ተፈጥሮን በእርግጠኝነት exact በሆነ መልኩ መግለጽ አይቻልም ብለው የሚያምኑ ነበሩ። እስከ ማን ድረስ? እስከ ጋሊሌዮ ድረስ ማለት ነው። ልጠራጠረው የማልችለው የእውቀት መነሻዬ ምንድን ነው? Meditation የሚለው መጽሐፉ ላይ ምን ብሎ ያስባል? መጀመሪያ ሁሉም ነገር fail ሊያደርግ ይችላል ብሎ ያስባል። የስሜት ህዋሳቶቼ ማለት አይኔ፣ አፍንጫዬ፣ ምኔ ሊያታልሉኝ ይችላሉ። ኃይለኛ አታላይ ሰይጣን፣ ሁሉን የሚችል ኃይለኛ አታላይ ሰይጣን ቢኖርስ? እየተጠራጠርኩ ነው። ስለዚህ ተጠራጠርኩኝ ማለት ደግሞ መጠራጠር እችላለሁ ማለት እኔ ያለው ማለት ነው። አምስተኛው ነጥብ ምን ይመጣል? ከሀሳቦቼ መካከል ፍጹም እግዚአብሔር አለ የሚል ሀሳብ አለኝ ይላል። ፍጹም እግዚአብሔር ደግሞ ካለ፣ ሰባተኛው ነጥብ ነው። ከኔ ውጭ ፍጹም እግዚአብሔር ካለ ደግሞ ክፉ ኃይለኛ ሰይጣን ሊኖር አይችልም። ድምር ነው ወይ? የሀሳብ ድምር ነው ወይ? እኔ አሁን ስለ ወንበር እያሰብኩ ነው፣ ስለ ሞናሊዛ እያሰብኩ ነው፣ ስለ እናንተ እያሰብኩ ነው፣ ስለ ጓደኞቼ እያሰብኩ ነው። እነዚህ ብንደምራቸው እነዚህን ሀሳቦች ህልም ውስጥ ነኝ የሚለው ቃል ትርጉም ህልም ውስጥ ትርጉም የለም። ምክንያቱም ህልም ውስጥ እውነትም ሀሰትም ስለሌለ፣ reality ከሌለ፣ ከህልም ውጭ reality ከሌለ ይሄ ቃሉ እውነትም ሀሰትም አይደለም። እንዴት ዋላችሁ? ያው ርዕሱ እንዴት እናውቃለን የሚል ርዕስ ነው። የዴካርትስ እና የዶስቶቭስኪን መልስ በጣም ባጭሩ ማለት ነው። ምክንያቱም በ40 ደቂቃ በጣም detail መግባት አንችልም፣ ግን በጣም ባጭሩ ለማየት እንሞክራለን። በመጀመሪያ ግን ወደ ራሳችን እንድናስብ የምንፈልገው ነገር አለን። ብዙዎቻችን እናውቃለን ብለን እናስባለን አይደለም? ለምሳሌ ሀገራችን ወደፊት መሄድ አለባት፣ መሄድ ያለባት በዚህ አቅጣጫ ነው። ጓደኞቻችንም እንመክራለን፣ አይ እንደዚህ አድርጉ አታድርጉ እንላለን። ከዛ በላይም በ engineering ውስጥ ገብተን or ሌላም የትምህርት ቦታዎች ገብተን ብዙ ስራዎችን እንሰራለን። ጥያቄው የሚመጣው ምንድን ነው? እነዛን የምንሰራቸው ስራዎች አንደኛ ወዴት ነው የሚወስዱት? ሁለተኛ እውነት ናቸው፣ ቅዠት ናቸው፣ ሀሰት ናቸው ወይስ ዝም ብሎ ፍላጎት ነው? እንደዚህ አይነት ነገሮች ዴካርትስን አሳስቦት ነበር ማለት ነው። ማሰብ ያለብን ከግሪክ ፍልስፍና ጀምሮ ብንመለከተው ስለ እውቀት የተለያዩ ፈላስፎች የተለያዩ አስተያየቶችን ሰጥተው ነበር ማለት ነው። ነገር ግን ዴካርትስ የምን ፈላስፋ ነው? የ Enlightenment ፈላስፋ ነው፣ ወይም ደግሞ ከ Enlightenment የተወለደ ነው። Enlightenment ማለት ምንድን ነው መሰላችሁ? ባጭሩ እነ አርስቶትል እነ ፕላቶን ማንሳት እንችላለን። ተፈጥሮን በእርግጠኝነት exact በሆነ መልኩ መግለጽ አይቻልም ብለው የሚያምኑ ነበሩ። እስከ ማን ድረስ? እስከ ጋሊሌዮ ድረስ ማለት ነው። ጋሊሌዮ ምን ማድረግ ጀመረ? እያንዳንዱ የተፈጥሮ እንቅስቃሴ በእርግጠኝነት መናገር እንችላለን፣ እርግጠኛ ሆነን ማስመር እንችላለን። ለምሳሌ እኔ በእግሬ ኳስ ብመታ ኳስ የመታውበት ኃይሌን ካወኩኝ፣ ፍጥነቱን ካወኩኝ ኳሱ የት እንደሚያርፍ ማወቅ እችላለሁ የሚል ሀሳብ ማለት ነው። ተረድታችሁኛል? እያንዳንዱ የተፈጥሮ ነገር በሂሳብና በሌሎች ነገሮች መግለጽ ይቻላል የሚል ሀሳብ ነበረው ማለት ነው። ከዛ ሀሳብ የተወለደ ፈላስፋ ነው ዴካርት ማለት ነው። ስለዚህ ዴካርት የፈለገው ምንድን ነው? እያንዳንዱን ነገር በእርግጠኝነት መግለጽ ነው የፈለገው፣ እያንዳንዱን ነገር ማለት ነው። ጥርጥር አልፈለገም። ስለዚህ ጥርጥር ደግሞ ካልፈለገ ዴካርት ያንን ሊጠራጠረው የማይችለው እውነት የሆነ ነገር እንዴት አገኛለሁ ብሎ ማሰብ ነበረበት ማለት ነው። ምክንያቱም ምንም አይነት በህይወቱ ምንም አይነት ጥርጥር ስላልፈለገ ማለት ነው። ዴካርት፣ ሬኒ ዴካርት እንትን ነው፣ mathematician ነው፣ ሂሳብ ነው የሚሰራው። ሁላችንም እናውቀዋለን አይደለ? በ high school ትምህርታችን ላይ የ Cartesian የ x እና y axis ሰርተን 0 0 ብለን ጀምረን graph ሰርተናል አይደለም? እሱን በጣም ያሳወቀው እንደውም ፈጣሪውም የሚባል ሰው ነው። የ Cartesian ፈጣሪ የሚባል ነው ዴካርት። እና የፈለገው ምንድን ነው? ግራፉ ላይ 0 0 እንዳለ ሁሉ ለሁሉም ነገር እርግጠኛ ሆኜ የምነሳበት መሰረት ምንድን ነው? ግራፉ ላይ ከ0 0 አይደል የምንነሳው? እንደዛ ሁሉ ምንድን ነው መነሻ የሚሆነው? እርግጠኛ ሆኜ ምንም በማያሻማ መልኩ መነሻዬ ምንድን ነው የሚል ፍላጎት አሳደረበት ማለት ነው። ስለዚህ እድሜው ገፋ ሲል ይህንን ነገር መመርመር ፈለገ። ምንድን ነው ልጠራጠረው የማልችለው ነገር? እሱን መጀመሪያ ጀምርና ከዛ በኋላ ከእሱ ተነስቼ ደግሞ ሌሎች ነገሮችን አደርጋለሁ፣ አከናውናለሁ የሚል ፍላጎት ነበረው ማለት ነው ዴካርት። ስለዚህ ዴካርት Meditation on First Philosophy ወይም ባጭሩ ተመስጦ ያልኩት ያንን መጽሐፍ ነው። Meditation ማለት ነው። Meditation on First Philosophy or Metaphysics የተባለው መጽሐፉ ላይ ልጠራጠረው የማልችለው የእውቀት መነሻዬ ምንድን ነው የሚለውን ነገር ያከናውናል። ስለዚህ በአጭሩ በ15 ደቂቃ እሱን እኔና ከዛ ወደ ዶስቶቭስኪ እንሄዳለን ማለት ነው። ግን ከዛ በፊት አንድ መናገር የምፈልገው ምንድን ነው፣ ዴካርትስ ምንም ነገር ሲያስብ የሚያስበው ከፋፍሎ ነው። ለምሳሌ ሰው ማጥናት ቢፈልግ መጀመሪያ ዓይንን ያጠናል፣ ከዛ ጆሮን ያጠናል፣ እንደዚህ እግርን፣ እጅን ምናምን ምናምን ማለት ነው። ይበትነዋል፣ ወደ ትንሹ ይበትነዋል ማለት ነው። ከበተነውና እነዛን እንትን ካለ በኋላ፣ ካወቀ በኋላ፣ ዓይን ምንድን ነው፣ አፍንጫ ምንድን ነው ካወቀ በኋላ ስለ ሰው መናገር ይጀምራል ማለት ነው። ይሄ ነው መንገዱ። አንድ ነገር ሲኖር መጀመሪያ ከፍለዋለሁ፣ ትንንሾቹ ምን አደርጋለሁ? አጠናለሁ። ከዛ በኋላ ትንንሾቹን ደምሬ ስለ ነገሩ አውቃለሁ ማለት ነው የሚል መንገድ ነው የሚጠቀመው። ይሄ እውነት ይሁን ሐሰት በኋላ ላይ ማውራት መወያየት እንችላለን ማለት ነው። እኛም አሁን ይሄ mentality አለ ትምህርቶች ላይ፣ at least እኔ engineering ነው የተማርኩትና እሱ ላይ ይህን መንገድ እንከተላለን። ግን ምን ያክል እውነት ነው ሐሰት ነው የራሱ የቻለ ጥያቄ ነው ማለት ነው። ስለዚህ ይሄ መንገድ ነው የሚጠቀመው ዴካርትስ። So Meditation የሚለው መጽሐፉ ላይ ምን ብሎ ያስባል? መጀመሪያ ሁሉም ነገር fail ሊያደርግ ይችላል ብሎ ያስባል። የስሜት ህዋሳቶቼ ማለት ዓይኔ፣ አፍንጫዬ፣ ምኔ ሊያታልሉኝ ይችላሉ። Even ሂሳብና logic ም ቢሆን ልክ የማይሆንበት reason አለ ብሎ ያስባል። ለዚህም የተጠቀመው ምንድን በጣም ብዙ ምክንያቶች አሉት። ግን ከሁሉም ዋነኛ አድርጎ የተጠቀመው ዴካርት ምንድን ነው? ኃይለኛ አታላይ ሰይጣን፣ ሁሉን የሚችል ኃይለኛ አታላይ ሰይጣን ቢኖርስ ብሎ ነው እንትን ያለው። ወደ ዘመናዊ እናምጣው ከተባለ እኛ ማለት ላብራቶሪ ውስጥ አንድ የሆነ ዶክተር እነዚህ አሁን እይታው ምስሉን ምናምን አይናችን ላይ የሚያየው ነገር ምናምን እንደዚህ ሁሉ እየሰጠን ቢሆንስ፣ feed እያደረገን ቢሆንስ? ሀሳቡን አግኝታችሁታል። ዴካርትስ እየጠየቀ ያለው እንትን evil genius የሚለው ማለት ነው። አንድ ኃይለኛ ሰይጣን ቢኖርስ ያለው እኛ በዘመናዊ ዶክተር ማድረግ እንችላለን። እንደዛ እየሰጠ ቢሆንስ፣ feed እያደረገ ቢሆንስ፣ የምናየው ነገር even body እንኳን የማየው ሰውነቴ አካሌ እንኳን ውሸት ቢሆንስ ምንድን ነው ማረጋገጫ የሚል ጥያቄ ነው ያነሳው ማለት ነው። ስለዚህ በዚህ ሁሉም ነገር ሊጠራጠር ነው። ሂሳብም ቢሆን የተሰጠኝ ከዛ ሰውዬ ቢሆንስ፣ logic ቢሆን ከዛ ሰውዬ ቢሆንስ፣ ከዛ evil genius ማለት ነው፣ ወይም ደግሞ ከዛ ዶክተር አሁን ያለው ማለት ነው። እና እሱ ነው ያደረገው ማለት ነው ዴካርትስ የጠየቀው ማለት ነው። ስለዚህ ከዚህ በኋላ የሄደው reasoning ምንድን ነው? የፈለገ እንደዚህ አይነት evil genius ቢኖር፣ የፈለገ ቢኖር እንኳን እየተጠራጠርኩ ነው አይደለ? አሁን እየተጠራጠረ ነው ዴካርትስ፣ ቢኖርስ እያለ እየተጠራጠረ ነው። So ምንድን ነው ያለው? እየተጠራጠርኩ ነው። ስለዚህ ተጠራጠርኩኝ ማለት ደግሞ መጠራጠር እችላለሁ ማለት እኔ ያለው ማለት ነው። ሁለተኛው ነጥብ ያነሳው ይሄ ነው። መጠራጠር መቻሌ ልጠራጠር አልችልም ነው። ምክንያቱም እየተጠራጠርኩ ነው። ሀሳቡን አግኝታችሁታል። እየተጠራጠረ ነው አለ። እየተጠራጠርኩ ነው አለ። መጠራጠሬ ግን ልጠራጠር አልችልም፣ ምክንያቱም እየተጠራጠርኩ ስለሆነ። ሀሳቡን ያገኛችሁት መሰለኝ። ካልሆነ ትንሽ አስቡበት። መጠራጠሬ ልጠራጠር አልችልም አለ። ሁለተኛው ነጥብ ይሄ ነው። ሶስተኛው ነጥብ ምንድን ነው? ከተጠራጠርኩኝ ደግሞ እኔ ያለው ማለት ነው። ምክንያቱም የምጠራጠረው እኔ ነኝ የሚል ነው ያነሳው ዴካርትስ። አገኛችሁታ? ሶስቱ ነጥብ። የመጀመሪያው evil genius ቢኖር ስላለ፣ ሁለተኛ መጠራጠሩ ነው። ሶስተኛ ያነሳው ምንድን ነው? ከተጠራጠርኩኝ እኔ ያለው ነው ማለት ነው። ያው ልክ አይደለም ልክ የሚለውን መጨረሻ ላይ እናየዋለን። ግን የዴካርትስን mentality እንዲገባ ነው። እንደዚህ ሁሉ መጠራጠር ልጠራጠራቸው እንደማልችለው ሁሉ ይላል ዴካርትስ፣ ሌላም ደግሞ መጠራጠር ማልችላቸው ነገሮች አሉ evil genius ቢኖር እንኳን። ይህንን እነዚህን ደግሞ በምን ላሳያችሁ መሰላችሁ? ለምሳሌ እኔ በአይምሮዬ አሁን ሞናሊዛን እያሰብኩኝ ነው ልበላችሁ። ሐሰት ነው እውነት ነው?
እያሰብኩኝ ከሆነ ለእኔ ማለት ነው፣ inside እያሰብኩኝ ከሆነ አንድ ሰው መጥቶ ሐሰት ነው ሊለኝ አይችልም። እያሰብኩኝ ነው፣ እያሰብኩኝ ነው። በልግ በዚህ ግን ምንድን ነው፣ አሁን ከጎኔ ሞናሊዛ አለች ብል ግን ያ ምንድን ነው? ሐሰት ነው። Obviously የለችም። አሁን ዴካርትስ የፈለገው ምንድን ነው? አእምሮዬ ውስጥ ያሉት፣ ህሊና ውስጥ ያሉት ሀሳቦች በራሳቸው ሐሰት ሊሆን አይችሉም። መጠራጠር ልችል አልችልም። የፈለገ እንትኑ evil genius ኡ ሰጠኝም አልሰጠኝም already አሉ። እኔ እያሰብኳቸው ነው ያለሁት። እነሱም አንድ ሰው wrong ነው ሊል አይችልም። ምክንያቱም ከኔ ሐሰት እና እውነት የሚመጣው መቼ ነው? Judgment ስናደርግ ነው። ከኛ ወጥተን judge ስናደርገው፣ ስንፈርደው ማለት ነው። So አራተኛው ነጥብ ምንድን ያለው? ሀሳቦቼ በራሳቸው ሐሰት አይደሉም ነው። ከሀሳቡ አምስተኛው ነጥብ ምን ይመጣል? ከሀሳቦቼ መካከል ፍጹም እግዚአብሔር አለ የሚል ሀሳብ አለኝ ይላል ዴካርትስ ማለት ነው። ፍጹም እግዚአብሔር አለ፣ ከብዙ ሀሳቦች መካከል ፍጹም እግዚአብሔር አለ የሚል ሀሳብ አለ። ፍጹም ማለት ምንድነው? እዚህ ጋር ሁሉን የሚችል፣ መልካም የሆነ፣ ጥሩ የሆነ፣ ሁሉን የሚያይ እግዚአብሔር አለ። ይሄ ሀሳቤ ነው አለ። ፍጹም የሚለው ቃል ደግሞ በውስጡ አለ። ዴካርት ነው የሚለው እንግዲህ። ፍጹም የሚለው ቃል በውስጡ ደግሞ ምንን ይዛል? መኖርን ይዛል። ፍጹም የሚለው አሁን ፍጹም እግዚአብሔር የለም ማለት አልችልም። ምክንያቱም ፍጹም የሚለው ቃል መኖር አለው በውስጡ ማለት ነው። ካገኛችሁት ሀሳቡ ትንሽ እንትን ሊፈልግ ይችላል፣ ማሰብ ሊፈልግ ይችላል። ግን ዴካርት እያለ ያለው ምንድነው? ፍጹም የሚለው ቃል በውስጡ መኖርን ይዛል። ምክንያቱም ካልኖረ ፍጹም የሚለው ቃል አይገባውም። So ፍጹም እግዚአብሔር አለ የሚለው አረፍተ ነገር ውስጥ የለም ማለት ማስገባት አልችልም። የለም ማለት ፍጹም የሚለው ቃል መጠቀም የለብኝም ማለት ነው። ፍጹም የሚለውን ሀሳብ ከተጠቀምኩ ፍጹም እግዚአብሔር ማለት እንትን አለለም ነው። So point ኡ ምንድን ነው? ፍጹም እግዚአብሔር አለ የሚል ሀሳብ አለኝ። ስለዚህ ያ ሀሳብ ውስጥ ደግሞ አለመኖር የለም። ፍጹም የሚለው ቃል መኖርን በውስጡ ይዛል ማለት ነው። ስለዚህ ይሄን ሀሳብ ደግሞ ካለኝ ይላል ዴካርት፣ የዚህ ሀሳብ ምንጭ እግዚአብሔር መሆን አለበት። ምክንያቱም እኔ finite የሆንኩኝ፣ የተገደብኩኝ፣ ውስን የሆንኩኝ ሰው ነኝ። ይህንን ሀሳብ ላገኝ የምችለው ይላል ዴካርት ከእግዚአብሔር ነው፣ ከእኔ ውጭ እግዚአብሔር ካለ ነው ይላል። ምናልባት ከሱ በፊት እንደዚህ አይነት መንገድ የተጠቀሙ ሰዎች አሉ። ይሄ የታወቀ argument ነው። ግን technically ምንድነው እያደረገ ያለው? እዚህ ጋር እየሞከረ ያለው ዴካርት ከሰው ተነስቶ እግዚአብሔርን ወደ ማግኘት ነው እየሄደ ያለው። ምናልባት በ Eastern አካባቢ ላሉ ክርስቲያኖች or ደግሞ እንትኖች ይሄ እንግዳ ነገር ነው obviously። ምክንያቱም ከመገለጥ ወደ ሰው ነበር የሚካሄደው። እሱ ግን ዴካርት እያደረገ ያለው ምንድን ነው? ከሰው ተነስቶ እግዚአብሔርን derive ወደ ማድረግ ነው እየሄደ ያለው ማለት ነው። So ፍጹም እግዚአብሔር አለ ብዬ ካሰብኩኝ የዚህ ሀሳብ ምንጭ ደግሞ እግዚአብሔር መሆን አለበት። ከኔ ውጭ ያለ እግዚአብሔር መሆን አለበት። ፍጹም እግዚአብሔር ደግሞ ካለ፣ ሰባተኛው ነጥብ ይሄ ነው። ከኔ ውጭ ፍጹም እግዚአብሔር ካለ ደግሞ ክፉ ኃይለኛ ሰይጣን ሊኖር አይችልም። ምክንያቱም አይፈቅድለትም። እግዚአብሔር ሁሉን ቻይ ነው፣ መልካም ነው፣ ምን ነው፣ በሰይጣን እንድታለል አይፈቅድለትም። Evil genius አይፈቅድለትም። ስለዚህ evil genius ኡ ሊኖር አይችልም ማለት። Evil genius ኡ ደግሞ ከሌለ የማያቸው ነገሮች ምናምን ያ evil genius እየሰጠኝ አይደለም። እየሰጠኝ evil genius የሚሰጠኝ content አይደለም። እናንተን ሳያችሁ እናንተ አላችሁ። ሀሳቡን አግኝታችሁ የት እየሄደ ያለው? እናንተ አላችሁ፣ ተፈጥሮም አለ፣ mathematics ይገልጸዋል። ማየው ነገር እውነት ነው፣ sense ኤን አምናለሁ። ስለዚህ scientifical method ተጠቅሜ ወደፊት እራመዳለሁ የሚል ድምዳሜ ላይ ይደርሳል። ስለዚህ more የነገረ እውቀት እንትኑ ይሄ ነው። First Meditation on Philosophy ላይ first ብቻ ሳይሆን እስከ four ድረስ ያለው ሀሳብ በእነዚህ ስምንት ነጥብ መጠቃለል ይችላል ብዬ ነው የማስበው። Main point ኡ ይሄ ነው። አሁን እንመዝነው ዴካርትን ማለት ዴካርትን እንመዝነው። አሁን ያወራናቸውን follow ያደረጋቸውን ነገሮች እንመዝነው። የመጀመሪያው ምንድን ነው? እጠራጠራለሁ አለ አይደለ? መጠራጠሬ ልጠራጠር አልችልም። ከተጠራጠርኩ ደግሞ ወይም ካሰብኩኝ እኔ አለው አይደለ ያለው? እኔ አለው። ጥያቄው የሚሆነው ምንድን ነው? እኔነት ምንድን ነው? ድምር ነው ወይ? የሀሳብ ድምር ነው ወይ? እኔ አሁን ስለ ወንበር እያሰብኩ ነው፣ ስለ ሞናሊዛ እያሰብኩ ነው፣ ስለ እናንተ እያሰብኩ ነው፣ ስለ ጓደኞቼ እያሰብኩ ነው። እነዚህ ብንደምራቸው እነዚህን ሀሳቦች እኔነት ይሰጡኛል ወይ ነው ጥያቄ። እኔ ማለት ይሄ ነው።
ምንድን ነው ይሄ? እኔነት ጋር ይደርሳል ወይ? ወይም ደግሞ ሀሳቦች ስለደመርን ወይም ብዙ ሀሳቦች ስላሉ ብቻ እኔነት ላይ እንደርሳለን? የመጀመሪያው ይሄ በኋላ ከዶስቶቭስኪ ጋር በደንብ እያነጻጸር ስለምንመለከተው በኋላ እንቀጥላለን። ግን የመጀመሪያው ይሄ ነው። እኔነት ምንድን ነው? ሀሳቦች ስለደመርን ብቻ እኔነት ላይ እንደርሳለን የሚለው የመጀመሪያው ችግር ነው ማለት ነው። ሁለተኛ ደግሞ አንድ ትዝ ብሎኝ ዩኒቨርሲቲ እያለን አንድ የ logic መምህራችን ሁላችንም ህልም ውስጥ ብንኖርስ የሚል ጥያቄ አነሳ። ህልም ውስጥ ብንኖር፣ ህልም ውስጥ ነው ያለነው፣ እስቲ ተከራከሩኝ አለ። ግን ችግሩ ይሄ የዚህ ንግግር ችግር የሚሆነው ምንድን ነው? መጀመሪያ አሁን ሁላችንም ህልም ውስጥ አይደለንም ብለናል አይደለም? ከዛ በኋላ ህልም ውስጥ ነው እንዲ ያለ ነው ብለን ወይም ደግሞ ህልም ውስጥ ነው ያለ ነው ብለን ድምዳሜ ላይ ስንደርስ ህልም ውስጥ አይደለንም ከሚለው ድምዳሜ ህልም ውስጥ ነን ወደሚለው ድምዳሜ ያለው ድምዳሜ ራሱ ህልም ውስጥ ይሆናል። ሀሳቡን አግኝታችሁታል? ልድገምላችሁ ወይም እሺ፣ በሌላ ነገር simulation theory የሚባል አለ አይደለም? አሁን በጣም የታወቀ ሁላችንም የ game ውስጥ ያለ ገጸ ባህሪ ነን፣ ይሄ ኮምፒውተር መተግበሪያ ውስጥ ያለን ገጸ ባህሪ ነን የሚሉ በጣም አሁን ብዙ ሰው ተከታይ እያፈራ ያለ ፍልስፍና አለ፣ simulation theory። እኛ game ውስጥ ያለን እንትን አይደለንም፣ character አይደለንም ብለን እናስባለን። ከዛ ከሆነ ጊዜ በኋላ MIT ምናምን የተማረ ሰው ነው አይደለ ይህን ፍልስፍና ያስጀመረው። እሱ ይህንን ከተናገረ በኋላ ብዙ ሰዎች ማመን ጀመርን እንበልሽ፣ አመንን፣ game ውስጥ ያለን character ነን ብለን አመንን። ካለማመን ወደ ማመን የምንመጣው እንቅስቃሴያችን ሁላ ምን ይሆናል? የገጸ ባህሪው ድርጊት አይሆንም። ሀሳቡ ውስጥ ያለው ነገር ነው ማለት ነው። So ከ game ኡ ውጭ game ውስጥ ነኝ ለማለት ከ game ውጭ መውጣት አለብን። እዛ game ውስጥ ከሆነ በገጸ ባህሪው determine በገጸ ባህሪው የተወሰንን ነፃ ፍቃድ የለንም፣ determine የተደረግነን ማለት ነው። እዛ game ውስጥ ካለን የምንናገረው ንግግር ሁላ እውነት የለም፣ ሀሰት የለም። ሀሳቡ አግኝታችሁታል? ሀሳቡ እንደዛ ነው። ህልም ውስጥ ነኝ የሚለው ንግግር ህልም ውስጥ ትርጉም የለውም። ባጭሩ በሌላ አነጋገር ህልም ውስጥ ነኝ የሚለው ቃል ትርጉም ህልም ውስጥ ትርጉም የለውም። ምክንያቱም ህልም ውስጥ እውነትም ሀሰትም ስለሌለ፣ reality ከሌለ፣ ከህልም ውጭ reality ከሌለ ይሄ ቃሉ እውነትም ሀሰትም አይደለም። የዴካርትስ ሙሉ system ሙሉ ያቀረብኩላችሁ ስምንት መከራከሪያ ነጥብ ምን assume ያደርጋል በውስጡ? እውነትና ሀሰት፣ ይሄ እውነት ነው የሚል ነገር assume ያደርጋል አይደለም? Evil genius ኡ በህልም ቦታ evil genius ኡ የሚሰጠው content ቀይሩት። እውነትም ሀሰትም የሚባል ነገር የለም እዛ system ውስጥ ማለት ነው። የዴካርት system ውስጥ ማለት ነው። ምክንያቱም evil genius ኡ የሚሰጠው ጨዋታ ላይ እየተጫወተ መናገር አይችልም። Evil genius ኡ ካለ ብሎ ከአንደኛው አረፍተ ነገር ወደ ሁለት ወደ ሶስት መሄድ አይችልም። ሀሳቡ ይሄ ነው። ምክንያቱም ሁሉም ነገር evil genius ኡ የሚሰጠው እንትን ይሆናል፣ እውነትም ሀሰትም አይሆንም። ስለዚህ ሁለተኛው ችግሩ ይሄ ነው ማለት ነው። ሶስተኛ ደግሞ እግዚአብሔርን ለማረጋገጥ የሄደበት መንገድ ደግሞ አለ አይደለም። እኔ ፍጹም እግዚአብሔር በውስጥ ያስተዋለሁ፣ ከኔ ውጪ ምን አለ፣ ይሄን ሀሳብ የሰጠኝ እግዚአብሔር ነው የሚል መደምደሚያ ደርሷል። እሱ wrong ነው። የተጠቀመው ምንድነው? መጀመሪያ causal principle የምክንያትና ውጤት መርህን ነው እየተጠቀመ ያለው። ምክንያቱ ውጭ ያለው እግዚአብሔር ነው፣ ውጤቱ ውስጥ ያለው ሀሳቡ ማለት ነው። ፍጹም እግዚአብሔር አለ የሚለው ሀሳብ ነው እየተጠቀመ ያለው። ግን ይሄ የምክንያትና ውጤቱ በራሱ ውጤቱ የምክንያትና ውጤት principle ኡ መርሁ በ evil genius ኡ ቢሰጠውስ ነው ጥያቄ። ማረጋገጥ አለበት። አሁን ለማረጋገጥ አይደለ ሄደው ምክንያትና ውጤትን ሳያረጋግጥ ነው እየተጠቀመ ያለው። ማረጋገጥ መቻል አለበት። መጀመሪያ time ቢኖረኝ በደንብ አብራራላችሁ ነበር፣ ግን ከ time አንጻር እንትን ልበለው። ግን ዞሮ ዞሮ ክብ argument ነው የሚሆነው ወይም circular argument ነው የሚሆነው ማለት ነው። ዞሮ ዞሮ ግን የዴካርትስ ይህንን ብሎ ለራሱ ሰላም አግኝቶ ህይወቱን ጨርሷል ማለት ነው። ግን ከዛ በኋላ ያሉ ሰዎች የዴካርትስን ፍልስፍና ያው ብዙ develop አድርገዋል። ዴቪድ ኢማኑኤልን ካንት ማየት እንችላለን ማለት ነው። ከዚህ በኋላ የምናየው ምንድን ነው? ለዶስቶቭስኪስ ይሄንን የዴካርት መንገድ ምን አይነት ነው? Satisfaction የሚሰጠው ነገር ነው ወይስ አልነበረም የሚለውን ነገር እናያለን ከዚህ በኋላ ማለት ነው።